ተመልካቾቻችን ከመይ ከመይ ድሃ እንድሃ ለዚህ የእኛ ህዝብ በተለያዩ ነገሮች ከሚከፋፈልበት መንፈስ ወጥቶ እንደ ሀገር አንድ ሆኖ እንዲያስብ ከሚያደርጉት ነገሮች አንዱ ለሆነው የኦሎምፒክ ውድድር በፓሪስ እየተካሄደ ይገኛል። ለፓሪስ ኦሎምፒክ አዘጋጆች አከፋፈቱን በማይሆን ነገር ቢያግማሙትም ለውድድሩ ለተለያዩ አዝናኝና amazing ነገሮች እያሳየን እንደቀጠለ ነው። ታዲያ ለእኔ ከገረሙኝ ነገሮች ለምሳሌ አንዱ የምርኩዝ ዝላይ ተወዳዳሪ ለ point lose ያደረገበት ነገር ለሽሮ መብያው መንካት ለሌለበት ባር ነክቶ በመጣሉ ነው። ለእኔ ምን አልኩ? Thanks to God ለእኛ ዮሚፍ ቀጀልቻ የምርኩዝ ዝላይ ተወዳዳሪ አለመሆኑ። ሳይደግስ አይጣላም አለ ወዲ ዜናዊ። የችኮቹ የቦክስ ግጥሚያ ላይ ደግሞ አንዷ አልጄሪያዊት ለተጋጣሚዋ ጥልያን በ45 ሰከንድ አጣድፋ ስትዘርራት ለጥልያኗ ከወንድ ጋር ነው ያጋጠሙኝ ብላ እየተነፋረቀች ስትወጣ ምን ትዝ አለኝ? አንዱ ጭፈራ ቤት የሰማይ ስባሪ ከሚያክል ሰው ጋር ተጣልቶ ፊቱን እንደ ሰሞኑ የብርና የዶላር ምንዛሬ ሲዘረዝርለት ምን አለ? እኔን የጎዳኝ የተደባዳቢው ኃይለኝነት ሳይሆን የአገላጋዩ እንዝላልነት ነው አላለም? ለ amazing ነው ያለ። አንዱ ደግሞ ምን አለ? ለዚህ ለመጨረሻ የኦሎምፒክ ጨዋታው ለሚያደርገው የኛው ወርቂ ቀነኒ ኬኛ የኦሎምፒክ ስንብት በወርቂ ቢሆን ደስ ይለኛል፣ ለሻማ ለኩሳለሁ፣ ይገባዋል ይላል። ከሱ comment ስር ለሻማ ብቻ ሳይሆን ከተማ ለኩሳለሁ ይላል አንዱ። ያው እንደዛ ላለው የየት ሀገር ልጅ እንደሆነ ገምታችሁ ድረሱበት። ለእኔ ግን በጣም በሳቂ ፍርፍሪ እንድበላ ያደረገኝ comment ምን ይላል? ለምን ለዶክተር አሸብር ወልደ ጊዮርጊስ በስጦታ መልክ አናርድለትም ለሚለው ነው። ሰው እስኪጠላህ እድሜ ይስጥህ አለ ወዲ ዜናዊ። Peace out።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛም ኮራን። ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ።